ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ውስጥህን ስትቀይር ዓለምን መቀየር ትችላለህ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ዳን ፓይንተር የልብ ወዳጄና በዓለም አቀፍ ደረጃ የታወቀ የራስ በራስ አሳታሚነት ባለሙያ ነው። ዝነኛ መጽሐፉን Self Publishing Manual ን ጨምሮ አያሌ መጽሐፍትን ጽፏል። ዳን የራስን መጽሐፍ በራስ እንዴት ማሳተምና መሸጥ እንደሚቻል የሚያስተምርባቸውን ሳምንታዊ ሴሚናሮች በቤቱ ያካሂዳል። ይህን አይነቱን ሴሚናር መስጠት ከጀመረ ከ10 ዓመታት በላይ ሆኖታል። በመቶዎች የሚቆጠሩ ሰዎችንም ረድቷል። ነገር ግን ሁልጊዜም ሴሚናሩ ላይ የሚሳተፉ ሰዎችን የሚያገኘው በትግል ነው። አንድ ቀን ዳን እርዳታዬን ፈልጎ ደወለልኝ። ጆ፣ እኔ ምንም ነገር ሳልሰራ ሰዎች ለሴሚናሬ እንዲመዘገቡ የሚያደርግ ኃይለኛ ብሮሸርን አዘጋጅልኝ አለ። ዳን ያደረገውን ልብ በሉ። የማይፈልገውን አውቋል። ሰዎች ሴሚናሩ ላይ እንዲገኙለት መልፋት። የሚፈልገውንም አውቋል። ሰዎች እንዲደውሉለትና በቀላሉ ያለ ልፋት እንዲመዘገቡለት። ከነዚህ ሁለት እርምጃዎች ተነስቶ ወደ እኔ እንዲደውል ተመራ። ለዳን አዲስ ብሮሸር ለመስራት ስስማማ እሱ ምን ማድረግ ነው የነበረበት? መተው። ይሁን ብሎ መተው ነበረበት። ትክክለኛውን ሰው መቅጠሩን ማመንም ነበረበት። ከዚያ ሁሉም ነገር ጥሩ ይሆናል። ባያውቀውም መተው የመሳብ መርህ ቁልፍ ደረጃ ነው። ሆኖም ሳይታወቀው መርሁን እየተከተለ ነበር። ከ11 ወራት የስልክ ጥሪዎች፣ ፋክሶች፣ ብዙ መላላኮችና ከብዙ ፎቶዎች በኋላ ናይቲንጌል ኮናንት በእኔ የተዘጋጀውን የመጀመሪያ ምርቱን ይዞ በመውጣቱ ኮራው። ስራውም ላለፉት 10 ዓመታት በከፍተኛ ሽያጭ ተርታ የሚመደብ ሆነላቸው። ባለፈው ዓመት ደግሞ ይኸው ድርጅት The Missing Secret የሚባል ስራ እንድቀርጽላቸው ቀጠረኝ። በመጀመሪያው ፕሮግራም ያገዘኝን ሰው ለዚሁ ለሁለተኛው ፕሮግራም በጥሩ ገንዘብ ለመደራደር እንዲረዳኝ ፈቀድኩ። ስለቀጠርኩትም በጣም ተገርሜያለሁ። እሱ አሁን የ marketing ምክትል ፕሬዝዳንት ሆኗል። ሌላው ነገሮችን ፍቃድ ይሁን ብሎ መተው መቻል። የጸሎትን ኃይል በተመለከተ በስፓይን ድራፍት ፋውንዴሽን የተደረገው ምርምር እንዳሳየው ይሄን ስጠኝ ከሚሉት ዝርዝር ጸሎቶች ከ2 እጥፍ በላይ ሰዎች ደጋግመው የሚጸልዩት ፍቃድ ይሁን የሚለውን ጸሎት ነው። ለዚህ ነው ስለምትፈልጉት ማንኛውም ነገር የምታቀርቡትን ጥያቄ ይሄን ወይንም የተሻለ ነገር በማለት በምትሃታዊ ቃላት መደምደም የሚጠቅማችሁ። There is a customer born every minute የሚለውና ስለ ፒቲ ባርነም የጻፍኩትን መጽሐፍ በማዘጋጅበት ወቅት ያየሁት የባርነም የመቃብር ምልክት ላይ የተጻፈው ነገር በጣም አስደንቆኛል። ባርነም ደማቅ ሕይወቱን ሙሉ ይተማመንባቸው የነበሩት ምትሃታዊ ቃላት የመቃብር ምልክቱ ላይ ተጽፈዋል። የኔ ፍቃድ ሳይሆን ያንተ ፍቃድ ይሁን። ምትሃታዊዎቹ ቃላት ለባርነም ሰርተውለታል። ከግላዊና ከውጫዊ አደጋዎች ተርፎ ከአሜሪካን የመጀመሪያዎቹ ሚሊዮነሮች አንዱ እንዲሆን ረድቶታል። እነዚሁ ቃላት ለእናንተም ሊሰሩላችሁ ይችላሉ። በሌላ አባባል በሁለንታ ወይንም universe እመኑ፣ ተማመኑ ማለቴ ነው። የተሻለ ነገር ትፈልጋላችሁ? ማድረግ፣ መሆን፣ ማግኘት የምትፈልጉትን ማንኛውንም ነገር መጠየቅ ትችላላችሁ። ነገር ግን ሁለንታ ከጠየቃችሁት የተሻለ ነገር እንዲሰጣችሁም ፈቃደኛ ሁኑ። ጥያቄዎቻችሁን በሙሉ ይሄንን ወይንም የተሻለ ነገር ስጠኝ ብላችሁ ዝጉ። በዚህም ፍቃድ ይሁን በሉ። ለእናንተ ከምንም ነገር በላይ አስፈላጊ መሆኑን ሁለንታን ታሳውቁታላችሁ። ይሄ ለምን ሆነ? ምክንያቱም እኔነታችሁ ማየት የማይችለውን ትልቅ ምስል ማየት የሚችለው ሁለንታ በመሆኑ ነው። የእናንተ ሥራ የምትፈልጉትን መጠየቅና የውስጥ ግፊታችሁ አድርጉ የሚላችሁን ማድረግ ብቻ ነው። ለምሳሌ ስልኮችን መደወል፣ ደብዳቤዎችን መላክ፣ የሆነ ሰው ማግኘት ወይንም ሌላ ነገር ሊሆን ይችላል። ጥርጣሬን፣ ጭንቀትን፣ መከፋትንና አንገት የሚያስደፋችሁን ማንኛውንም አሉታዊ ስሜት ከውስጣችሁ አስወጡት። ዝነኛው ገጣሚና ፈላስፋ ሩሚ እዚህ ጋር ሊረዳችሁ የሚችል ነገር ጽፏል። አንዳንድ የማይከሰቱ ነገሮች አደጋዎችን ከመከሰት ያግዳሉ። አስቡት፣ እንድታደርጉት የተጠየቃችሁት ማመን ብቻ ነው። የምትፈልጉት ነገር ሲከሰት ጥሩ ነው ብላችሁ እመኑ። የምትፈልጉት ነገር ሳይሆን ሲቀርም ጥሩ ነው ብላችሁ እመኑ። ዋይኔ ዳየር The Power of Intention የሚባል አሪፍ መጽሐፍ አለ። የምትፈልጉትን እንዴት እንደምታገኙት ለማስተማር የተጻፈ ነው። የምትፈልጉትን ነገር የማግኘት ብልጠት ያገኛችሁትን ማንኛውንም ነገር በመጀመሪያ ልታገኙት የምትፈልጉት ነገር መሆኑን ማመን ነው።
ስባችሁታል። ይሄንን የመፈለግና እንዲሆን የመፍቀድ ሚዛን ይበልጥ መረዳት በተቻላችሁ መጠን ወይንም በጽኑ በፈለጋችሁትና በተዋችሁት መጠን በየቅጽበቱ የበለጠ ደስተኛ ትሆናላችሁ። ይሄንን በምሳሌ አስደግፌ ላስረዳችሁ። ቴሪ ሊቪየን በዓለም የታወቀች ዝነኛ አማካሪ፣ እጅግ ተነባቢ የሆነች ምርጥ ጸሐፊና ውድ ጓደኛዬ ናት። በ2004 መባቻ ላይ ፎከስ የቴሌቪዥን ስቱዲዮ ለአዲሱ show ዋቸው አማካሪ እንድትሆንላቸው በማሰብ ጥያቄ አቀረቡላት። ቴሪ በሀገር አቀፉ ቴሌቪዥን ስርጭት ተመልካቾች በየሳምንቱ ልትታይ ነው። ስሟም ዝነኛ እየሆነ ይሄዳል። እሷም አማካሪ ሆና መመረጥ ትፈልጋለች። እናም እኔም እንደ marketing አማካሪዋ ነገሩ ለእሷ እንዲሆን ፈልጌዋለሁ። ከሳምንት ቃለ መጠይቆች፣ ኢሜል ልውውጦችና ኔትወርኩን ከሚመራው ባገኘችው ፍንጭ ቴሪ ለ show አማካሪ እንደምትሆን ወደ ማመኗ ዘንብላ ነበር። አንድ ቀን ግን አሳዛኝ የስልክ ጥሪ ደረሳት። እሷ ውድቅ ተደርጋለች። የፎከስ ስራ አስኪያጆች ነገሩን በአዲስ መንገድ ለማስኬድና ሌላ አማካሪ ለመቅጠርም ወስነዋል። ቴሪ ተበሳጭታ ነበር። እሷ ከማውቃቸው ቅን አሳቢ ሰዎች መካከል እጅግ ቅን የሆነች ሰው መሆኗን መረዳት ይኖርባችኋል። በተስፋ የተሞላች፣ ፍንድቅድቅ፣ ደስተኛና ሁልጊዜም በምንም አይነት ሁኔታ ውስጥ ሁሉ በጎ ነገሮችን የምትመለከት ናት። ነገር ግን ውድቅ የመደረጓ ዜና ሰበራት። ምንም አይነት ነገር ብናገር ለእሷ የተሻለ ስሜት በመፍጠር ልረዳት አልቻልኩም። ከተወሰነ ጊዜ በኋላ አጋጣሚውን ይሁን ብላ መቀበል ቻለች። ቅሬታው ግን ሁልጊዜም ይሰማታል። ከዚያም ከወራት በኋላ ቴሪ ልትሰራበት ታስቦ የነበረው አዲሱ የፎከስ show በአየር ላይ ዋለ። ዝግጅቱ አብዛኛው በ plastic surgery ለተለወጡ አስቀያሚ ሴቶች ምክር መስጠትና ማሰልጠን ነበር። ቴሪ ዝግጅቱን አይታው ምኑንም አልወደደችው። እንዲህ አለች፣ እኔ ለማምንበት ለአንዱም ነገር የቆመ አይደለም፣ ወይንም ትንሽ እንኳን የሚቀራረብ አይነት አይደለም። ለዚህ ሥራ ባለመመረጤ ተገላግያለሁ። የዛን ዕለት ቴሪ በጣም የወደደችውን ኢሜል ላኩላት። እሷም መልእክቱን የጥበብ ዶሴዋ ውስጥ እንዳስቀመጠችው ነገረች። እንዲህ ነበር የጻፍኩላት። አንዳንድ እኛ በጣም ከምንፈልገው ነገር ጋር የሚሄዱ የሚመስሉ ነገሮች አንዳንዴ እውነታውን ቁልጭ ብሎ ስናየው የማይጠቅሙን ሆነው ይገኛሉ። የሆነው ነገር ሁሉ የሆነው ለኛ የሚበልጠውን መልካም ነገር ለማምጣት ሲባል መሆኑን በመገንዘብ ማመንና መተው መቻል አለብን። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።